አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። በኢትዮጵያ የሰብአዊ ድጋፍ ተደራሽነትን በማመቻቸት በኩል የታየው መሻሻል በበጎነት እንደምትመለከተው አሜሪካ አስታወቀች። በአፋርና አማራ ትግራይ ክልሎች በችግር ላይ ላሉ ማህበረሰቦች ቀጣይነት ያለው የሰብአዊ ድጋፍ ተደራሽነትን በማመቻቸት በኩል የታየውን መሻሻል በበጎ እንደምትመለከተው አሜሪካ አስታውቃለች። ነፍስ አድን ምግቦችና የጤና ግብዓቶችን የጫኑ 1100 የጭነት መኪኖች ትግራይ መድረሳቸውን ጠቅሷል። ለተልዕኮ መሳካት በተለይ የኢፌዴሪ መንግስት እንዲሁም የአፋርና የትግራይ ክልሎች የስራ ኃላፊዎች ላሳዩት ቀና ትብብር አድናቆቱንም ገልጿል። መንግስት የዋጋ ንረትን ለማርገብ የመፍትሄ እርምጃዎችን እየወሰደ እንደሚገኝ ተገለጸ። የገንዘብ ሚኒስተሩ አቶ አህመድ ሺዴ በሚኒስተሮች ምክር ቤት ተደግፎ ለሕዝብ ተወካዮች ምክር ቤት በቀረበው የ786.61 ቢሊዮን ብር የፌዴራል መንግስት የ2015 በጀት ዓመት ረቂቅ በጀት ላይ ማብራሪያ ሰጥተዋል። ሚኒስተሩ በዚህ ወቅት ኮቪድ-19፣ የሰሜኑ ጦርነትና የሩሲያ ዩክሬን ጦርነትን ጨምሮ የተለያዩ ተግዳሮቶች በሀገሪቱ የምጣኔ ሀብት እድገት ላይ ጫና ማሳደራቸውን ጠቅሰዋል። ከ2011 እስከ 2013 በጀት ዓመት ድረስ ምጣኔ ሀብቱ በአማካኝ በ7.1% እድገት ማስመዝገቡን በመጥቀስ ይህም በእቅድ ከተያዘው በታች መሆኑን ጠቁመዋል። የጠቅላላ ኢንቨስትመንት አፈጻጸምም በ2011 በጀት ዓመት ከነበረው የ35.3% ድርሻ በ2013 በጀት ዓመት ወደ 28% ዝቅ ብለዋልም ተብሏል። በሌላ በኩል የዜጎች አማካኝ የነፍስ ወከፍ ገቢ በ2013 በጀት ዓመት ወደ 1092 የአሜሪካን ዶላር ከፍ ማለቱንም ጠቁመዋል። ኢትዮ ቴሌኮም ከሀገር ውጭ ባሉት ከፍተኛ bandwidth ተሸካሚ የኢንተርኔት መገናኛ መስመሮች ላይ ባጋጠመው ችግር ምክንያት የኢንተርኔት አገልግሎቱ በመጠባበቂያ መስመሮች ብቻ እየሰራ መሆኑን አስታውቋል። በዚህም የኢንተርኔት አገልግሎት መቆራረጥ ወይም የፍጥነት መቀነስ ሊያጋጥም እንደሚችል ከይቅርታ ጋር ገልጿል። ድርጅቱ አገልግሎቱን በፍጥነት ለማስቀጠል ባለሙያዎቹ ከሚመለከታቸው አካላት ጋር ከፍተኛ ጥረት በማድረግ ላይ መሆናቸውን ገልጾ እስከዚያው ድረስ ደንበኞች በትዕግስት እንዲጠባበቁም ጠይቋል። በአገር አቀፍ ደረጃ ከ50 ሺህ በላይ smart meter የኤሌክትሪክ ቆጣሪዎች ስራ ላይ ለማዋል እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በአገር አቀፍ ደረጃ ከ50 ሺህ በላይ smart meter የኤሌክትሪክ ቆጣሪ ስራ ላይ ለማዋል እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በአገር አቀፍ ደረጃ 50 ሺህ የከፍተኛ ኃይል ተጠቃሚ ኢንዱስትሪ ደንበኞች ነባር ቆጣሪዎችን በ smart meter ለመቀየር እቅድ አውጥቶ እየተንቀሳቀሰ እንደሚገኝ በኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ተናግረዋል። አገልግሎት አሰጣጡን ለማሻሻል ነባር ቆጣሪዎችን በ smart meter የመቀየር ስራ በማከናወን ላይ እንደሚገኙም ገልጸዋል። የታላቁ ህዳሴ ግድብ ሁሉንም የተፋሰሱ ሀገራት ተጠቃሚ ያደርጋል ሲሉ የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ተናገሩ። ፕሬዝዳንቷ ይህንን የተናገሩት የኢትዮጵያ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ሽብሩ ማሞ የሹመት ደብዳቤያቸውን ባቀረቡበት ወቅት ነው። አምባሳደሩ የሹመት ደብዳቤያቸውን ባቀረቡበት ወቅት የሁለቱን ሀገራት የረጅም ዘመናት ግንኙነትና ቀጣይ የትብብር መስኮችን በሚመለከት ከፕሬዝዳንቷ ጋር ሀሳብም ተለዋውጠዋል። መንግስት ከነዳጅ ድጎማ ውስጥ ቀስ በቀስ ከመውጣት ጋር ተያይዞ ኢኮኖሚው ላይ ጫና እንዳያሳድር በዓለም አቀፍ ዲፕሎማሲውና በሰላም ጉዳዮች ላይ መስራት እንዳለበትም ተጠቆመ። በወላይታ ሶዶ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ አስተባባሪ ዲን ረዳት ፕሮፌሰር ዘገየ ጳውሎስ እንደገለጹት መንግስት የነዳጅ ድጎማ ከማድረግ ቀስ በቀስ በሚወጣበት ወቅት የሸማቹ ማህበረሰብ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ሊያሳድር ይችላል ብለዋል። መንግስት በነዳጅ ዋጋ ላይ ድጎማ በሚያደርግበት ወቅት የሸቀጣሸቀጥና ቁሳቁስ ዋጋ ተመጣጣኝ በሆነ መልኩ ሊቀርብ እንደሚችልና ሸማቹ የመግዛት አቅም ሊኖረው እንደሚችልም ተናግረዋል።
በቤኒሻንጉል ክልል በተወሰደው ሕግ የማስከበር ዘመቻ በክልሉ አንጻራዊ ሰላም መስፈኑን የክልሉ የሰላምና ግንባታ ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ተናግረዋል። በኢህአዲግ የህወሀት መራሹ ዘመን መንግስት ለሀገሪቱ ሁለንተናዊ ጠቀሜታ ያለው የቤኒሻንጉል ክልል ታዳጊ ክልል በማለት የቤኒሻንጉል ክልልን ከፖለቲካዊና ኢኮኖሚያዊ ተጠቃሚነት ከመግፋት በተጨማሪም በክልሉ የሞግዚት አስተዳደር ስርዓት በመዘርጋት የክልሉ ሀብት ሲዘርፍ ቆይተዋልም ብለዋል። በምዕራባዊ የጊኒ ክፍል በሚገኙ እርሻዎች ላይ H5N1 የተሰኘ የአቪያን ኢንፍሉዌንዛ ወረርሽኝ መከሰቱ የዓለም የእንስሳት ጤና ድርጅት አስታወቀ። ድርጅቱ ወረርሽኙ በጊኒ ለመጀመሪያ ጊዜ የተከሰተ ሲሆን በአብዛኛው በዶሮ እርባታ ላይ የተገኘ ነውም ተብሏል። እስካሁን 120,478 ዶሮዎች በወረርሽኙ ምክንያት መሞታቸውን ነው የድርጅቱ መረጃም ያመላከተው። ሩሲያ ከምግብ ጋር በተያያዘ ከአውሮፓ ህብረት የቀረበባትን ክስ መሰረተ ቢስ ነው ስትል ውድቅ አደረገች። ሩሲያ የምግብ አቅርቦት እንደ ድብቅ ሚሳኤል እየተጠቀመችበት ነው ሲሉ የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሽል ተናግረዋል። ሩሲያ ግን በተወካዩ አማካኝነት መሰረተ ቢስ ስትል ክሱን ውድቅ ያደረገችው ሲሆን የፕሬዝዳንት ሚሼል ክስ ያበሳጫቸው የሩሲያው ተወካይ ቫሲሊ ኔቤንዚያ የጸጥታው ምክር ቤት ስብሰባ ረግጠው መውጣታቸውም ተነግረዋል። የስብሰባው መገባደድን ተከትሎ ከጋዜጠኞች ጋር ቆይታ ያደረጉት የሩሲያው ተወካይ ኒቤዚያ ቻርለስ ሲያስተጋባው የነበረው ውሸት ስብሰባው ውስጥ እንድቆይ አላስቻለኝም የሚል ማብራሪያም ሰጥተዋል። ሩሲያ በባህር ጉዳዮች ላይ ከጃፓን ጋር የነበራትን ትብብር ማቋረጧን አስታወቀች። ቀደም ሲል ሁለቱ ሀገራት ባላቸው ትብብር መሰረት የጃፓን አሳ ማጥመጃ ጀልባዎች በሩሲያ ኩሪል ደሴቶች ላይ አሳ ማጥመድ እንዲችሉ ይፈቅድ ነበር። ሞስኮ ትብብሩ እንዲቆም ያደረገችው በአውሮፓውያኑ 1998 በተደረገው ስምምነት መሰረት ጃፓን የገባችውን የፋይናንስ ቃል ባለመጠበቋ ነውም ተብሏል።